በተፈጥሮ ውበቷ ማጌጧ መለያዋ ነው። ለእሷ የትኛውም ስፍራና ቦታ ላይ ስራዋን ብታቀርብም ሆነ ብትታደም ለጸጉሯም ሆነ ለፊቷ ምንም ተጨማሪ ማጋጊጫ አያሻትም።
የት ጋ ነው የሚሰማኝ? ምኔን ያስከው? የት ጋ ነው ያጣው? ምኔን አገኘኸው? ከልቤ ስር ስሜቴ ይፈልቃል። የደረስክበትን ያልደረስክበትን ረቂቁ ፍቅርህ እርሱ ብቻ ያውቃል።
እንኳን በወጣቶች ቀርቶ በታዳጊ ሕፃናት ላይም እየቀረ የመጣ የመሰለው አምፖሎ የጸጉር ሹሩባ ለእሷ መድመቂያዋ ነው። እንደ ነገሩ ጸጉርን አሸም አድርጎ መውጣትም የዘወትር ተግባሯ። ይህቺ ወጣት የብዙዎችን ቀልብ እየሳበች እንዲህም ማማር ይቻላል ለካ እያሰኘች ቀልብ መግዛት ከጀመረች ከራርማለች። ለነገሩ የሰውን ቀልብ መግዛት የጀመረችውና ውዴታን ያተረፈችው በተፈጥሮ ውበቷ በማጌጧ ብቻ ሳይሆን ተፈጥሮንም በጥልቅ በመረዳቷ ነው። በግጥሞቿ ብስለትና ልብ የሞላውን አንደበት ያወጣዋል እንዲሉ መድረክ ስትመራም ሆነ ፕሮግራም ስታቀርብ ነገሮችን የምታዋዛበት መንገድ ልቧን ምን እንደሞላው ማስገንዘብ በመቻሏ ነበር።
ዘፈኔ ሆንክልኝ የምትነሰንሰኝ፣ የምትወዘውዘኝ፣ የምትመዘምዘኝ፣ የምትቀሰቅሰኝ፣ የምትቆሰቁሰኝ፣ የምታስታምመኝ፣ የምታቀጣጥል፣ የምትለኳኩሰኝ።
ቀይ ሴት ዋና ገጸ ባህሪ መሆን አለባት የሚለውን ሕግ ሽራለች። በሴራኖ ቲያትር ላይ የጠይም ንግስት ሆና መድረኩን ሞልታለች። በተለምዶ ቀይ መልክ አይፈጅም የሚሉትን ብሂል ጥሳ ጠይም መዋቢያ አያሻውም አሰኝታለች። ይህን የሰርክ ተግባሯን ለሰርጓም ደግመዋለች። አለ ተጨማሪ መዋቢያ በተፈጥሮ ውበቷ ደምቃ ሙሽራ መሆን በራሱ ውብ መሆኑን አሳይታለች። ብዙዎችንም አጃኢብ አሰኝታለች። ይህቺ ወጣት ገጣሚ፣ ተዋናይና የቴሌቪዥንና የሬዲዮ ፕሮግራም አዘጋጅና አቅራቢ ረድኤት ተረፈ ነች። ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምን አላችሁ? መሰረት በዙ ነኝ። ገጣሚና ተዋናይ እንዲሁም የቴሌቪዥንና የሬዲዮ ፕሮግራም አዘጋጅና አቅራቢ የሆነችውን መልካም ጋብቻ ይሁንልሽ ብዬ ጥቂት ስለሷ ለማለት ወድጃለሁ። አብራችሁን ቆዩ። ለሸገር ኢንፎ አዲስ የሆናችሁም subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሸገር ኢንፎ። ሰርግና ሞት አንድ ነው በሚባልበት ሀገራችን የሰርግ ዝግጅቱ ለሙሽራውና ሙሽሪት ብቻ ሳይሆን ለቤተሰብ፣ ወዳጅ ዘመድና አብሮ አደግ ሁሉ የሚዘጋጅበት፣ ለሙሽሮችም የአዲስ ሕይወት ጅማሬ እንደመሆኑ ጎጆ የሚቀልሱበት፣ ዓለምሽ ዛሬ ነው እየተባለ የሚዘፈንበት ታላቅ ቀን ነው። በዚህ ዕለት ሙሽሪት ሙሽራ በመሆኗ ብቻ ዓይን ውስጥ ትገባለች። ኧረ ኩሉን ማንኳለሽ፣ ኩሉን ማንኳለሽ፣ ባትኳዩም ሲያምርብሽ እየተባለም ይዘፈንላታል። ይህንን አገርኛ ዜማ የዛሬዋ ሙሽራ ረድኤት ተረፈ ለዓለም የፕሬስ ነጻነት ቀን በተዘጋጀ መድረክ ላይ ግጥሟን ለታዳሚ ስታቀርብ አንጎራጉራት ነበር።
ኧረ ኩሉን ማንኳለሽ፣ ኩሉን ማንኳለሽ፣ ባትኳዩም ሲያምርብሽ፣ ኩሉን ማንኳለሽ። ዛሬ ነው ልሞሸር፣ ያዝ ለያዝን ጨፍር በሰርጌ ፀሐይ ስር፣ ያዝ ለያዝን ጨፍር በሰርጌ ፀሐይ ስር። የምን መደናገር፣ ማሲንቆ ይጠማ ጉሮሮ ይሰንጠቅ፣ ደስታ ምት የለው ደስታ ምት አይጠብቅ። ኧረ ኩሉም ማንኳለሽ፣ ኩሉም ማንኳለሽ፣ ባትኳዩም ሲያምርብሽ፣ ኩሉም ማንኳለሽ። አትቀበሉኝም ሰርጋለ? ኧረ ኩሉን ማንኳለሽ፣ ኩሉን ማንኳለሽ፣ ባትኳዩም ሲያምርብሽ፣ ኩሉም ማንኳለሽ።
መቼም በአሁን ጊዜ ለሰርግ ሜካፕና ለጸጉር ፍሸና ጠብደል ያለ ብር ተመድቦለት የሚከናወን እንደሆነ ይታወቃል። ለሙሽሮችም ከሰርግ የወጪ ዝርዝራቸው መካከል ቀዳሚውን ስፍራ እየያዘ ይታያል። ይህንን ዘመንኛ መዋቢያን ምንተዳዬ ያለችው ገጣሚና ተዋናይ እንዲሁም የሬዲዮና የቴሌቪዥን ፕሮግራም አዘጋጅና አቅራቢ ረድኤት ተረፈ ሰርጓን አለሜካፕ በተፈጥሮ ውበቷ ደምቃ በሙሽርነቷ ጎልታ ጋብቻዋን አከናውናለች። ረድኤት ተረፈ ለስለስ ባለ አቀራረቧና በበሳል ግጥሞቿ ትታወቃለች። የተለያዩ የግጥም ምሽቶች ላይም ወዝ ባለው አቀራረቧ ትለያለች። ከአዲስ አበባ ዩኒቨርሲቲ በቲያትር ጥበባት የመጀመሪያ ዲግሪዋን ያገኘችው ረድኤት ተረፈ በሸገር ኤፍኤም 102.1 ሬዲዮ ጣቢያ ላይ በቅዳሜ ጨዋታ የሬዲዮ ፕሮግራም ላይ ይተላለፍ በነበረው ማምሻ በተሰኘ የሬዲዮ ድራማ አዘጋጅ ሆና ሰርታለች። እኔም ለመጀመሪያ ጊዜ ያወቅኳት በዛን ጊዜ ነበር። ከሬዲዮ ዝግጅት ባለፈም በሸገር ሬዲዮ አደረች አራዳ የተሰኘውን የሬዲዮ ፕሮግራም ላይ አዘጋጅና አቅራቢ በመሆን እንዲሁም ከጣቢያው አየር ሰዓት በመውሰድ የራሷን የሬዲዮ ፕሮግራምም ታዘጋጃለች። በ2007 ዓመተ ምህረት መስቀል አደባባይ የሚል ርዕስ ያለው የግጥም ስብስብ ከሌሎች ገጣሚያን ጋር በመሆን አሳትማለች። በ2009 ላይ ደግሞ አንድ ሐሙስ የሚል መጠሪያ ያለው የግሏን የግጥም መጽሐፍ ለአንባቢያን አድርሳለች። በ2009 ዓመተ ምህረት መጨረሻ አካባቢ ለመድረክ የበቃው ሴራኖ ቲያትር ላይም መሪ ገጸ ባህሪዋን በመወከል ምርጥ የትወና ብቃቷን አሳይታለች። ረዴት በዚህ ቲያትር ላይ የጥቁር ጠይም ሆና መሪ ገጸ ባህሪን ወክላ መጫወቷ አነጋጋሪ ሆኖ ነበር። ምክንያቱም ከዛ በፊት የቲያትሩ ዋና ሴት ገጸ ባህሪን ወክላ የተጫወተች ጠይም ሴት አልነበረችምና። ቲያትሩም የዋዛ አልነበረም። ስለ ሲራኖ በአንድ ወቅት ደራሲ ስብሐት ገብረ እግዚአብሔር ሴራኖን በፈረንሳይኛ ሳነበው የማላውቃቸውን ቃላትን ሳገኝ እንደ ሌላ ጊዜ መዝገብ አሰካኩ ጋር መራመድ፣ መሮጥ፣ መስገር፣ መጋለብና መብረር ነበረብኝ። ፈረንሳይኛ በባለቅኔ ብዕር ምን ያህል ተአምር እንደምትሰራ አንብቤ ተደነቅኩ። ፈረንሳይኛ ያስተማሩኝንም መረቅኳቸው ስለማለቱ ደራሲ ተዋናይና አዘጋጅ አዜብ ወርቁ ገልጻ ነበር። በ1897 በፈረንሳዊው ጸሐፊ ተውኔት ኤድመንድ ሮስታን የተደረሰው ሴራኖ በተለያየ ቋንቋ ተተርጉሞ በበርካታ ሀገራት ከአንድ ክፍለ ዘመን በላይ የታየ ቲያትር ነው። መምህር ደራሲና ተርጓሚ ባሴ ሀብቴ በ1980 ዓመተ ምህረት ነበር ወደ አማርኛ ቋንቋ ተርጉሞ ለታሪክ ያስቀመጠው። በ2000 ዓመተ ምህረት ላይ ደግሞ በስንዱ አሳታሚና በፈረንሳይ ኤምባሲ ትብብር በመጽሐፍ መልክ ታትሞ ለንባብ በቃ። ከዛ በኋላ ደግሞ በአዜብ ወርቁ በሚሼል ፕሮሞሽን በኩል ለመድረክ በሚሆን መልኩ ስታዘጋጀው አዲስ ነገር ሆኖ መነጋገሪያ ሆነ። ገጣሚና ተዋናይት ረዴት ተረፈም የቲያትሩ ጠይሟ ዋና ገጸ ባህሪ ሆና ወጣች። የተለመደውን ቀይ ሴት ዋና ገጸ ባህሪ ወክላ እንድትጫወት የሚያዘውን ያልተጻፈ ሕግ ሻረች። ተዋናይት ረዴት ተረፈም ድንቅ ብቃቷንና የቀይ ቀለም ልክፍት ለያዛቸው አዘጋጆችና ደራሲዎች እንዲህም ይቻላል ብላ አስደመመቻቸው። በዛ ላይ ቲያትሩ አስገራሚ የፍቅር ታሪክ ያለው ነው። በውብ የታሪክ አጻጻፍ ትርጉም መሆኑን የሚያስረሳ የቋንቋ ለዛን የተላበሰ እንደሆነ ሙያተኞች ይገልጻሉ። ይህ ሲራኖ ቲያትር ለተዋንያኖች አዲስ ምዕራፍ የከፈተ ሆነ። የምዕራፉ የመጀመሪያ አንቀጽ ላይ በደማቁ የተጻፈችው ደግሞ ጠይሟ ዋና ገጸ ባህሪን ወክላ የተጫወተችው ረዴት ተረፈ ሆነች። በወቅቱ በማህበራዊ ሚዲያ ላይ ስለ ቲያትሩ ሲንሸራሸር ከነበሩት ጽሑፎች መካከል ሁለቱን እናጋራችሁ። አንደኛው እንዲህ ይላል። ከተለመዱት በቲያትራችን በፊልሞቻችን የምናያቸው መሪ ተዋናይ ሴቶች ቀለም በተለየ መልኩ ባለጥቁር ቆዳና ፍጹም ኢትዮጵያዊ ቀለምና የፀጉር አበጣጠር ያላት መሆኗ ለምዕራባውያን ቀለም የተጠጋና የተተኮሰ ፀጉር የቆንጅና መስፈርታችን ለተወሰነ ቀለም ያደላ መሆኑን ፈትኖታል። በአንጻሩ ደንገጥሯ ወይንም አገልጋዩዋ ባለቀይ ዳማ የቆዳ ቀለም መሆኗ ደግሞ ነገሩን ይበልጥ አጉልቶታል። ምንም እንኳን የፈረንሳይን ድርሰት በጥቁር ሴት ማሰራት የማይዋጥ ነገር ነው የሚሉ ተመልካቾች ቢኖሩም የሚለው አንዱ ነበር። ሌላኛው ደግሞ አዲስ ፊት ላማራችሁ ይላል። ይህቺ በፎቶዎቹ ላይ የምትመለከቷት ረድኤት ተረፈን ማለታቸው ነው። ኢትዮጵያዊት ለማታውቋት በቀለሟም በስራዋም አዲስ ነገር ይዛ መታለች ይላል። ረዴትና ቀለሟ በሚል ደግሞ ፎቶ ላይ የምታዩትን ውብ ቀለሟን በቲያትራችን ላይ ነስንሰዋለች። ኢትዮጵያውያት ቀለማችን ብዙ ሆኖ ሳለ በቲያትራችን በፊልሞቻችን የምናያቸው ሴቶች ቀለም ወይም በመሪ ተዋናይነት ለምዕራባውያን ቀለም የተጠጋ የቆንጅና መስፈርታችን ለተወሰነ ቀለም ያደላ ነበር። ሲራኖ ቲያትር ይሄንን ልማድ ፈትኖታል። በቲያትሩ ረዴት ስትተውን ተመልከቱና መስክሩ የሚለው ይገኝበታል። ስለ ሲራኖ ቲያትር ይህን ያህል ያልነው የዛሬ ርዕሰ ጉዳያችን ረዴት ተረፈ ከቲያትሩ ጋር ጎልታ ስለምትነሳ ነው።
ለነገሩ ደፍራና በብቃቷ አምናባት በዝግጅት ያበቃቻት ደራሲ፣ ተርጓሚና አዘጋጅ የትጋት የስጋ ዘመድ በመባል የምትታወቀው አዜብ ወርቁንም ማንሳት ግድ ይለናል። አዜብ የነካችው ሁሉ የሚያምርላት፣ የከተበችው የሚደምቅላት የዘመናችን ታታሪ ከሆኑት ሁለገብ የኪነ ጥበብ ሙያተኞች መካከል ዋነኛዋ ናት። ወደ ሙሽራዋ ረዴት ተረፈ ስንመለስ የተለያዩ ሰዎች መልካም ጋብቻ እያሉ ምኞታቸውን እየገለጡላት ይገኛሉ። በእርግጥ እሷ ልታይ ልታይ አላለችም። ሚዜዎቿ እማኝ ሆነን ረዱን ልንሰጥ ነው ሲሉ ማህበራዊ ሚዲያቸው ላይ ባያወጧት እሷ ሰርጌን የማደምቀው በተፈጥሮ ውበቴ ነውና እዩልኝ ስትል አላስተጋባችም። አንዳችም ቃል አላወጣችም። ያዩት ግን ዝም ሊሉ አልተቻላቸውም። ከነዚህ መካከል ጌታቸው ለማ የተባሉትን ሰው አስተውለናል። ለረዴት ተረፈ መልካም ጋብቻ፣ አንቺ ጠይም ኢትዮጵያዊት፣ የግጥም አድባር፣ የጥበብ አውጋር እንኳን ደስ አለሽ። ባዘቦቱም በሙሽርናም ያለ ሜካፕ ጠይም ወዟን ብቻ ባይነኩል ተውባ ተሞሸረች። ረዴተ ሰንበት አብሮሽ ቤትሽ ይግባ፣ እዩ በጥበበኞቹ ታጅባ ሲሉ ምኞታቸውንና አድናቆታቸውን ገልጠውላታል። እኛም መልካም ጋብቻ እንላለን ለገጣሚና ተዋናይት እንዲሁም ለሬዲዮና ቴሌቪዥን ፕሮግራም አዘጋጅና አቅራቢ ረዴት ተረፈ። እንዳንቺ አይነቶቹን ያብዛልን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።